ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ በዚህ የስራ ክፍል የምንመለከተው ደግሞ ስለ bridge ይሆናል። እዚህ ጋር bridge modeling ን የምንመለከትበት ነው የሚሆነው። ባለፈው component ላይ ነበረ። እዚህ ጋር ላይ bearing፣ restraint፣ foundation፣ abutment እና bent የሚሉትን ነገሮች ነበር ሰርተን ያቆምነው። ዛሬ ደግሞ bridge የሚለውን እንመለከታለን። Bridge ውስጥ እዚች ጋር ላይ የ bridge አዲስ ወይም new added bridge object የምትላለች። New add bridge object የምትለውን ጋር እንገባና general bridge ከሚለው ጋር ላይ okay ብለን እንገባለን። Okay ብለን ስንገባ የ bridge ኣችን object name ኣችንን ያስቀምጥልናል። Bridge object BOJ BOB J1 ይላል። እኛ የምንፈልገውን file name እዚህ ጋር ላይ መስጠት እንችላለን። የመቀጠል ደግሞ span ኗ ላይ እየተቀመጠ ሙሉ ሜትራችን እዚህ ጋር ላይ ምንድን የሚያመለክተን 20 ሜትር ነው። 20 ሜትር ወደዚህ ያለው ነው። ስለዚህ end station ኣችን እኛ ከ middle ወይም 10 ሜትር ላይ span ላይ አንድ span ሁለት span አድርገን ስለሆነ እየሰራን ያለን ነው። End station ኣችን እስከ 10 ሜትር አድርገን add ብናደርገው bridge ኡን ከሁለት ይከፍልናል ማለት ነው። ስለዚህ እዚች ጋር ላይ span የሚለውን አብርተን ነበር እዚህ ጋር የከፈልነው። Span የሚለውን አብርተን ከከፈልን በኋላ እዚህ ጋር ላይ by station ነው እየከፈልን ያለን ነው። By length ደግሞ መከፋፈል እንችላለን ማለት ነው። በ length አስገብተን በዚህ length በዚህ length ብለን መከፋፈል እንችላለን። By station እና by length ምን ማድረግ እንችላለን? መከፋፈል እንችላለን ማለት ነው። ስለዚህ እኛ by station የከፋፈልነው በ station ይቀመጥልን። እዚህ ጋር ላይ ደግሞ ስንመለከት abutment ኣችን አለ። Abutment ኣችን modify እያደረግን ማየት እንችላለን። Start abutment እና end abutment፣ የ start እና የ end abutment ን ሁለት property እዚህ ጋር ላይ ይመጣልናል። Start abutment ኣችን ላይ start abutment ኡ ለራሱ ስም ይሰጠዋል። Abutment direction ወይም bearing angle ይላል። እንግዲህ የ abutment ኣችን አቀማመጡ ወይም bearing angle ኡ by default የተቀመጠ ነው። By default እናስቀምጠዋለን። Diaphragm ኣችን diaphragm ያልነው ስላለ center ላይ ነው ላይ ጋር diaphragm እንዲቀመጥልን ስለምፈልግ diaphragm ብለን እናስቀምጥለታለን። Abutment የ abutment property ው abutment substructure assignment ኣችን abutment ብለን እናስቀምጠዋለን። Abutment ስለሆነ እንደገናም ደግሞ substructure location ኣችን ከ substructure location ኣችን የ abutment ኣችን depth ኣችን ነበር እስከ -2 ሜትር ድረስ ነበር የተቀመጠው። በ elevation መልኩ ስለምንመለከተው እስከ ላይ ድረስ slab ኡን እንደገናም ደግሞ girder beam ኡንም ሸፍኖ ስለሚይዝልን just እስከ depth ኡ እስከ -2 point በቃ በ default just እስከዚህ ጋር ድረስ ይቀመጥልን። እንደገና በ bearing assignment ኣችን እዚህ ጋር ደግሞ ያስቀምጥልናል። የ bearing assignment ኣችን ስንቀመጥ bearing ይላል። Restraint ኣችን እዚህ ጋር ላይ restraint BRST 1 ያልነውን modify አድርገን እናስቀምጥለታለን። Just bearing የሚቀመጥበትም እዚህ ጋር ላይ ከ girder beam በታች ስለሆነች የሷ የምትቀመጥበትን elevation ከ top surface ኡ ከ deck ኡ በታች የሚቀመጥበት ወደታች ወርደን እናስቀምጣለን። Depth ኡን እናስቀምጥለታለን ማለት ነው። ከዚህ ጋር ላይ ይህንን abutment ኣችን okay ብለን እንወጣለን። Bent ኣችን click አድርገን modify አድርገን እዚህ ጋር bent ኡንም በተመሳሳይ መልኩ ምን እናደርጋለን? Modify ማድረግ ይጠበቅብናል ማለት ነው። Bent cap የሚኖረን span two ላይ ነው ወይም ደግሞ ከ10 ሜትር part ላይ ስለሆነ bent cap ሊኖረን የሚችለው እዛ part ላይ ነው ማለት ነው። Continuous ነው bent cap ኡ። Diaphragm ኣችን diaphragm የሚለው እናበራለታለን እዚህ ጋር ላይ። Bent የሚለው bent one የሚለው ስለሆነ ያለን just እዚህ part ላይ በ elevation የሚቀመጠውም just ከ girder beam በታች ስለሆነ bent cap ኡ የሚቀመጥበትን ይህንን እዚሁ እናስቀምጣለን። Restraint ኣችንም እዚህ ጋር ላይ BRST 1 የምትለው እናበራለን ማለት ነው። Just በዚህ bearing assignment ነው። Bearing ኧ bearing ብላ ትቀመጣለች። Just በዚህ አይነት መልኩ እንደዚህ ካስቀመጥን በኋላ okay ብለን horizontal offset የሚል አለ። Horizontal offset at 00 ላይ just እዚሁ ላይ ይቀመጥ ማለት ነው። Okay ብለን እንወጣለን። ከዚህ ጋር እንደየአስፈላጊነቱ የገቡ ካሉ super elevation አሁን ለምሳሌ የምናስገባው in percent ማስገባት እና super elevation curve ቢኖረን ወይም ደግሞ curve የሆነ bridge ቢኖረን super elevation consider ማድረግ ግዴታ ነው። አሁን ደግሞ horizontal curve ላይ super elevation within its design speed መቀመጥ ያስፈልገዋል። ግን እዚህ ጋር ላይ super elevation የኛ straight ስለሆነ አናስቀምጥም፣ ዜሮ ብለን እናስቀምጣለን ማለት ነው። እንደ እያንዳንዳቸው የሚያስፈልጉን እያንዳንዳቸው እዚህ ጋር ላይ ምን ማድረግ ይጠበቅብናል? Wind load ካለ wind load assignment ኣችን ሁሉ define ማድረግ ይጠበቅብናል ማለት ነው። የ girder rebar ኦቻችንም ሁሉ አሁን ለኛ የሚያስፈልጉን እነዚህ ሶስቱን modify ካደረግን በኋላ Okay ብለን እንወጣለን። ስለዚህ okay ብለን እንወጣለን። ሁሉም ከዚህ ጋር unlock የሆኑት በሙሉ እያንዳንዳቸው ምን ሆነዋል? Lock የሆኑት unlocked ሆነዋል ማለት ነው። ስለዚህ እዚህ ጋር ላይ ሄደን auto update የሚለው ጋር ላይ click ብናደርገው፣ update የሚለው ጋር click ብናደርግ እዚህ ጋር ላይ ምን ያደርግላል? በሶስት አይነት መልኩ ላይ እኛ update እንድናደርገው ነው የሚፈልገው። Update as area object model የሚለው ሁለተኛው ላይ እኛ click አድርገን በዚህ ጋር preference maximum mesh sizing የሚለውን እስከ 1.2 ሜትር ይላል። Solid object የሚለው እዚህ ላይ እኛ area object የሚለውን በ1 ሜትር አድርገን ምን እናደርጋለን? Update የሚለው ጋር ገብተን okay እንላለን ማለት ነው። Okay፣ ስለዚህ bridge ኣችን በዚህ አይነት መልኩ ምን ያደርግልናል? ሞዴል አድርጎ አስቀምጦልናል። Mesh አድርጎልናል። እዚህ ጋር ላይ ወደዚህ cantilever ኦች አሉ፣ cantilever ኦች አሉ። እዚህ ጋር part ላይ ደግሞ የምንመለከታት ይሄ ሙሉን አስቀምጦልናል ማለት ነው። Beam ኣችን ሙሉ bridge ኣችን በዚህ አይነት መልኩ አስቀምጠዋል ማለት ነው። እዚህ ጋር extrude view ን መመልከት ብንችል General option ጋር extrude ይላል። Apply ብለን extrude view ኣችን በዚህ አይነት መልኩ ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ bridge ኣችን ሞዴላችን በዚህ አይነት መልኩ የ bridge ሞዴላችን ጨረስን። ከእንግዲህ በኋላ የሚቀረን ምንድነው? Load ን መጫንና analyze እና design part ነው የሚሆነው ማለት ነው። እዚህ ጋር ላይ ስንመለከተው ምንድነው እዚህ ጋር ላይ abutment ኡ ላይም እንደገና ደግሞ bent cap ኡ ላይም እዚህኛው start end abutment ኡ ላይ ስንመለከት ተንጠልጥሎ ተንጠልጥሎ ነው ያለው። ያ ማለት እንግዲህ እዚህ ጋር girder ኡና abutment ኡ እንደውም ደግሞ የ pier cap ኡም አልተገናኘም። ይሄ የሆነበት ምክንያት ምንድነው? Data ስናስገባ ዝቅ አድርገን elevation part ላይ ስላስገባን ነው። ያ ማለት እዚህ ጋር ላይ ምን ለማለት ፈልጌ ነው፣ እዚህ ጋር component ላይ deck ኣችን ላይ እና modify ብለን ብንመለከተው የ total depth ኣችን እዚህ ጋር ላይ ሙሉ እስከ girder ኡ total depth ኣችን ስንት ነበረ? 1.5 ነው። Total depth ኣችን 1.5 ነው። ይህንን 1.5 ከ1.5 በታች ነው abutment ኡና pier cap ኡም እንደዚሁም ደግሞ ይሄኛውም end ና start abutment ኡ የሚገኘው ማለት ነው። ስለዚህ ይህን ሄደን ነው የምናስተካክለው። እዚህ ጋር ላይ እዚህ ጋር ላይ ሄደን የምናደርጋለን bent አለ። የ bent ኡንና የ pier ኡን እያንዳንዱ የምናደርጋለን modify አድርገን እናስተካክላለን። ያን የምናስተካክለው bridge ውስጥ እንገባለን። እዚህ ጋር bridge ጋር modify ብለን እዚህ ጋር ላይ ከዚህ ጋር ላይ ምን አድርገን abutment ኡ ላይ modify እናደርጋለን። Abutment ኡና pier ኡ ስለሆኑ እነሱን modify እናደርጋቸዋለን ማለት ነው። እሱም elevation Z ይላል። Z ማለት vertical axis ኡ ከ top surface ወደ ታች የሚርቅበትን ስለሆነ የሚያመለክተን በ1.5 ስለሆነ ወደ ታች የሚመጣው በ1.5 ርቆ ነው የሚገኝ፣ 1.5 እናደርጋለን። ይህም bearing ኡንም 1.5፣ end abutment ኡንም በ1.5 ወደ ታች ይርቃል። በ1 negative 1.5 Z direction ወይም ደግሞ ወደ negative Z direction መሆኑ ነው የሚያመለክተው። ይህን okay ብለን እንወጣለን። Bent cap ኣችንን modify አድርገን በ1.5፣ በ negative 1.5፣ በ negative 1.5 እናደርጋለን downward ርቆ ይገኛል ማለት ነው። Just ይህን እንደገና ድጋሜ update አድርገን ብንመለከተው እዚህ ጋር ምን አደረገ? ቀጥታ በሙሉ join አድርገዋል ማለት ነው። ስለዚህ በዚህ አይነት መልኩ እናደርጋለን ሞዴል እናደርጋለን የሚለውን ነገር እንመለከታለን ማለት ነው። ስለዚህ structure ኣችን monolithically ምን ሆኗል? Cast ሆኗል። እዚህ ጋር ስንመለከታት pile cap ኧ ደግሞ ምን ብላለች? ወጣ ብላለች። ይህም ወጣ ያለችበት ማለት የ pile cap ኣችን ከ7 ሜትር width አውጥተን 10 ሜትር ስላደረገ ነው። ስለዚህ በ7 ሜትር width ትክክል እንዲሆን አድርገን pile cap እናደርጋለን። ተመልሰን modify ውስጥ ገብተን modify እናደርገዋለን ማለት ነው። ለምን pile cap ላይ define በምናደርግበት ሰዓት component ውስጥ ላይ እዚህ ጋር ላይ እንትኑ ጋር ላይ bent cap ኣችን ላይ length ኡ 7 ሜትር ማለት ነው የሚሆነው። Okay ብለን እንወጣለን። አሁንም ተመልሰን እዚህ ጋር bridge ውስጥ update ብናደርገው ይስተካከላል። ስለዚህ በዚህ አይነት መልኩ አሁንም ተመልሶ ምን ሆነ? በትክክል ተስተካክለዋል ማለት ነው። ስለዚህ በዚህ አይነት መልኩ እንደዚህ አድርገን 3D view ኣችንን እየተመለከትን error ያለበትን ነገር እናደርጋለን። ይህን እያሻሻልን ማስተካከል ይጠበቅብናል ማለት ነው። ስለዚህ በዚህ አይነት መልኩ bridge ኣችንን ሞዴል አድርገን ጨርሰናል። እንግዲህ modeling ኣችንን በዚህ አይነት መልኩ ከጨረስን በኋላ የሚቀረን ምን part ነው? የ load part ኦች ይቀሩናል። እንደዚሁም ደግሞ ከ load part በመቀጠል analysis እና design part ኡ ነው የሚቀረን። እዚህ ጋር ምን ለማሳየት ፈልጌ ነው፣ ከዚህ ጋር ላይ ይሄ bridge እኛ two span የሆነ bridge ነው የሰራነው። 20 ሜትር ስፋት ያለው bridge span የሰራነው። ይሄን ነው ራሱን ወደ ከፍ ያለ ወይም ደግሞ ትልቅ span ያለው 4፣ 5፣ 6 span ያለው አድርገን በዚሁ ላይ ሞዴላችን መስራት እንችላለን። ይህ እንዴት እናደርጋለን ስንል የመጀመሪያ እዚህ ጋር ላይ center line ኣችን ላይ መጨመር ነው። Center line ኣችን እናደርጋታለን፣ modify እናደርጋታለን። Modify ስናደርገው ምንድነው 20 ሜትር ነው ያልነው፣ ቢያንስ 60 ሜትር ቢሆን እስከ 60 ሜትር span ያለው፣ እስከ 80 ሜትር span ያለው፣ እስከ 70 ሜትር span ያለው አድርገን መጨማመር እንችላለን። እኛ 60 or 70 ሜትር ያለው span አድርገን ብንሰራው የምናደርጋለን okay ብለን እናደርገዋለን። Okay ስናደርግ ምን ያደርጋል? Span ኡ number ኡን ወይም ደግሞ center line ኡ የሚያደርግልናል increase ያደርገዋል ማለት ነው። Center line ኡን increase የሚያደርግ ከሆነ ከዛ መቀጠል ደግሞ እኛ lane ኣችንን መልስ እናደርገዋለን፣ modify እናደርገዋለን ማለት ነው። Lane ኡን modify በምናደርግበት ሰዓት lane ኗን ነው modify እያደረገልን ያለው። የ lane ኗን modify በሚያደርግልን ሰዓት ምንድን ነው መጨረሻችን ስንት ነበረ? 70 ነበረ። የ70 ሜትር ስፋት ያለው ነው። ስለዚህ ጋር modify እናደርገዋለን። 70 ብለን modify እናደርጋለን። አሁንም 20 20 የሚሉትን ምን እናደርጋቸዋለን? 70 70 ብለን modify እናደርጋቸዋለን ማለት ነው። Modify ካደረግን okay እንላለን። እዚህ ጋር lane ኗንም modify ካደረግን በኋላ length ኡን ደግሞ modify እናደርገዋለን ማለት ነው። እዚህ ጋር እንደምናየው እየሰራልን ነው እየሄደ ያለው። Length ኣችንን አሁን እናደርጋለን። እዚህ ጋር ላይ modify ገብተን ምን እናደርጋለን? እዚህ ጋር ላይ length ኡ አሁንም 70 ሜትር ብለን modify እናደርገዋለን። በመቀጠል ደግሞ የኛውንም paste paste አድርገን modify እናደርገዋለን። ከዛ ያንንም okay ብለን እንወጣለን። ስለዚህ lane ኗንም length ኡንም እናደርገልን modify ያደረገልን ማለት ነው። ከዚህ መቀጠል component ኣችን ውስጥ ነው የምንሄደው። Component ኣችን ውስጥ እንሄድና እዚህ ጋር ላይ deck ኣችን በእርግጥ እንደነበረ ነው። ቀጥታ ላይ bridge ላይ እንሄዳለን። Bridge ላይ ሄደን እዚህ ጋር ላይ modify የምታለችን modify የምትለውን part ላይ የ bridge ኧን modify እናደርጋታለን ማለት ነው። ከዚህ ጋር ላይ span ኣችን መጨመር ነው። በ10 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 ሜትር እንዲጨምርልን በ length እናደርገውና በ length እየጨመረልን እየጨመረልን እንዲሄድ እናደርገዋለን። በ10 በ10 ሜትር እንዲጨምርልን ስለምንፈልግ እኛ length ኡ እስከ 7 ሜትር ማለት እንግዲህ ከዚያ cantilever cantilever ስለሆነች 7 ሜትር ያክል ያለች pile cap እየጨመርን ነው የሚሄደው ማለት ነው። ስለዚህ የምንጨምረው ምንድነው? Bent ነው የምንጨምረው፣ abutment ሳይሆኑን bent ነው የምንጨምረው ማለት ነው። ስለዚህ Above እየጨመረልን አንድ ሁለት ሶስት አራት እያለ ሽቅብ ስለሚሄድልን እናደርጋለን። ይሄ ባለ 10 ስለሆነ አሁን 10 10 ሜትር ስለሆነ insert above ስንት ነው? Span 3 የሆነ by length ነው 10 ሜትር or just ከታች ጋር click አድርገን እናደርገዋለን እንደነበር እናደርገውና እናደርገዋለን add below ከዚህ በታች 3 እየጨመርልን 10 ስንታደርግ ሁለት span 1 2 3 span ያደረገልን 70 ሜትር ስለሆነ ያለን spacing ኣችን ስንት ይሆናል ማለት ነው? 70 ሜትር ማለት እንግዲህ ለ10 ሲካፈል ወደ 7 spacing ይኖረዋል ማለት ነው። ስለዚህ add below add below ብናደርግ በ10 በ10 ሜትር እየቆራረጠልን ይሄዳል። እዚህ ጋር ላይ 1 2 3 4 5 6 7 ደረሰልን። 70 ሜትር ያክል ምን አደረገ ማለት ነው? Space 70 ሜትር ያክል span ኣችን ቆራረጥን ማለት ነው። በእነዚህ በእያንዳንዳችን 70 ሜትር ያክል ከቆራረጥን በኋላ abutment ኣችን እናደርጋለን፣ modify እናደርጋለን። እዚሁ part ላይ abutment ኣችን modify ስናደርግ start abutment ኡ እንዳለ ነው። End abutment ኣችን ላይ ግን እዚህ ጋር ላይ diameter አብርተን abutment የሚለው ማብራት ይጠበቅብናል። ይህን abutment bent የሚለው ጋር ላይ እናበራለን ወይም end abutment ኣችን። ስለዚህ bent ሳይሆን abutment የሚለው ነው ማብራት የሚጠበቅብን። እዚህ ጋር ላይ restraint ኣችን እናስተካክላለን። ይህን -1.5 ላይ ነው ሙሉን ከ deck ኡ በታች ያለው ነው ቅድም እንደተናገርነው። ይሄንን okay ብለን እንወጣለን ማለት ነው። Bent ኣችንንም modify እናደርጋለን። Bent ኣችን modify ስናደርግ ከ span two የተስተካከለ ስለሆነ normally በፊት ስለሆነ ከ span one ጀመረ ያለውን እናስተካክላለን ማለት ነው። Span one ም እንደተስተካከለ ነው። Span two ም just የተስተካከለ ነው። Span 7 ም span 7 እዚህ ጋር ያልተስተካከሉትን በዚህ አይነት መልኩ እያደረግን የምናደርጋቸዋለን እናስተካክላለን ማለት ነው። ከዚያ መቀጠል ደግሞ span 6 span 6 okay span 5 ከዛ መቀጠል span 3 bent መሆናቸው እዚህ ጋር property ያቸው bent ስለሆነ ነው ይርጋሉ። ከዛ በዚህ አይነት መልኩ እናደርጋለን። እዚህ ጋር ግን restraint ኣቸውን በዚህ አይነት መልኩ ይስተካከሉ ሁሉ። Okay ብለን እንወጣለን። እዚህ ጋር ላይ okay ብለን ከወጣን በኋላ ይሄንን okay ብለን እንወጣለን። ስለዚህ okay ብለን ከመጣ በኋላ 60 ሜትር 70 ሜትር span ያለው bridge ኣችን በዚህ አይነት መልኩ ምን ያደርጋል ሞዴል አድርጎ ይጨርስልናል ማለት ነው። ስለዚህ በዚህ አይነት መልኩ እናደርጋለን modeling ኣችንን ማስተካከል እንችላለን ማለት ነው። ስለዚህ ማንኛውንም የምንፈልገውን ያክል span length ያክል በዚህ አይነት መልኩ ሞዴላችንን ማስተካከል እንችላለን። ይህንንም እንደነበረ ወደ አንድ span መመለስ እንችላለን። ከፈለግን ወደምንፈልገው span ልናደርግ እንችላለን። Edit እና modify በማድረግ bridge ኣችን ማስተካከል እንችላለን ማለት ነው። ስለዚህ bridge modeling ይህን ይመስላል። እንግዲህ በቀጣይ part እንግዲህ በ analysis እና በዲዛይን እንዲሁም ደግሞ load pattern load combination ኣችን እስከምንገናኝ ድረስ ሰላም ሁኑልኝ ብዬ እነግራለሁ። በሰላም እንገናኝ። አመሰግናለሁ።